ሰላም፣ እንዴት ናችሁ? ውድ የጄኤምኤም ቴሌቪዥን ቤተሰቦች፣ በሳምንት ውስጥ የተከሰቱትና ዜና ሽፋን ሰጥተናቸው ከነበሩት ክንውኖች የመረጥናቸውን ወደ እናንተ የምናደርስበት የመረጃ ሰዓታችን ነው። ከመረጃው ጋር ኤልያስ ወንድሙ ነኝ። ተከታተሉን። ቀዳሚ ወዳደረግነው መረጃ ስናልፍ ቤተ እምነቶች ያላቸውን መልካም እሴቶች በመጠቀም የሀገራዊ ምክክር ሂደቱን እንዲደግፉ መጠየቁን ዘግበን ነበረ። የኢትዮጵያ ሀገራዊ ምክክር ኮሚሽን ከሃይማኖት ተቋማት ጋር በመተባበር የምክክር አስፈላጊነትን የተመለከተ የውይይት መድረክ መስከረም 6 2017 ዓ.ም በቢሾፍቱ ከተማ ተከናውኖ ነበረ። መድረኩን በንግግር የከፈቱት የኮሚሽን ኮሚሽነር ሙሉጌታ አጎ ኮሚሽኑ ሁሉም ሃይማኖቶች በምክክር ሂደት የሚሳተፉበትን አሰራር በስነ ዘዴው አካቶት እየተንቀሳቀሰ ነው ብለዋል። ለምክክሩ ስኬት የሃይማኖት ተቋማት ሚና ከፍተኛ መሆኑን የጠቆሙት ኮሚሽነሩ በእስካሁኑ ሂደት የነበረውን የተቋማትን ተሳትፎ በበጎ አንስተዋል። ኮሚሽኑ ከትግራይ ክልል በስተቀር በሁሉም ክልሎች ከተማ አስተዳደሮች አጀንዳ መሰብሰቡን የገለጹ ሲሆን ኮሚሽነር ሙሉጌታ ትግራይ ክልልንም በሂደቱ ለማካተት ጥረት እየተደረገ ስለመሆኑ አስረድተዋል። በውጭ ሀገራት ከኢትዮጵያና ትውልደ ኢትዮጵያውያን የአጀንዳ ማሰባሰብ የምክረ ሀሳብ እየተከናወነ መሆኑን ተናግረዋል። ቤተ እምነቶች ያላቸውን መልካም እሴቶች በመጠቀም የሀገራዊ ምክክር ሂደቱን ሊደግፉ እንደሚገባ መልእክት አስተላልፈዋል። በመድረኩ የሀገራዊ ምክክር ሂደት ጽንሰ ሀሳብ፣ የሀገር ተሞክሮ፣ የሃይማኖት ተቋማት ለሀገራዊ ምክክር ውጤታማነት ያላቸውን ሚና እንዲሁም ያለፉት 3 ዓመታት የኮሚሽኑ የስራ ሂደት የተመለከቱት ማብራሪያዎች በኮሚሽኑ ከፍተኛ ባለሙያዎች ቀርበዋል። የመድረኩ ተሳታፊዎች በሀገራዊ ምክክር ሂደቱ ላይ ያላቸውን ተሳትፎና ለምክክሩ ፍሬያማነት በቀጣይ ጊዜያት መውጣት ስለሚገባቸው ኃላፊነት የቡድን ውይይት በማድረግ ለመድረኩ ምክረ ሀሳቦቻቸውን አቅርበዋል። ምክትል ዋና ኮሚሽነር ሂሩት ገብረስላሴ በመድረኩ መዝጊያ ላይ ባደረጉት ንግግር የሃይማኖት ተቋማት ለሰጧቸው ምክረ ሀሳቦች በኮሚሽኑ ስም አመስግነዋል። የኮሚሽኑ ዓላማ ሀገራዊ በመሆኑ ሁሉም ባለድርሻ አካላት የምክክር ሂደቱን እንዲያግዝም ጠይቀዋል። የምክክርን አስፈላጊነት በተመለከተ የሃይማኖት ተቋማት እንደ እምነቶቻቸው አስተምሮ ለማህበረሰቡ ግንዛቤ እንዲሰጡ ጥሪ መቅረቡንም ከኢትዮጵያ ሀገራዊ ምክክር ኮሚሽን ድረገጽ ላይ ያገኘነው መረጃ ያመላክታል። የኢትዮጵያ ወንጌላዊት ሉትራን ቤተ ክርስቲያን በጾታ ግንኙነት ጉዳዮች ላይ ጥብቅ የአቋም መግለጫ ማውጣቷን የዘገብነው በሳምንቱ መጨረሻ ነበረ። የኢትዮጵያ ወንጌላዊት ሉተራን ቤተ ክርስቲያን መስከረም 8 ቀን 2018 ዓ.ም በተመሳሳይ ጾታ ጋብቻ፣ የጾታ ቅይይርና ተያያዥ ጉዳዮች ላይ ግልጽ የሆነ እና ጥብቅ የአቋም መግለጫ አውጥታለች። ይህ መግለጫ ነሐሴ 15 እና 16 2017 ዓ.ም በተካሄደው የቤተ ክርስቲያኗ ጠቅላላ ጉባኤ ውሳኔ መሰረት ቤተ ክርስቲያኗ በውጭ እየተነገረ በሚገኘው የለዘብተኝነት ስነ መለኮትና በሉተራዊነት ስም የሚጠሩ ድርጅቶች አስተምሮች ምክንያት የራሷን አመለካከት ለሕዝቡ እንድትገልጽ እንዳስፈለጋት አብራርታለች። በመግለጫዋ ውስጥም ቤተ ክርስቲያኗ የሚከተሉትን ዋና ዋና ነጥቦች አቅርባለች። በዚህም ቤተ ክርስቲያኗ መጽሐፍ ቅዱስ ሙሉ በሙሉ ምንም ስህተት የሌለበትና የእግዚአብሔር ቃል መሆኑን በጽኑ እንደምታምን አስታውቃለች። የጋብቻ ተፈጥሮ እግዚአብሔር ሰውን ወንድና ሴት በማድረግ ወንድና ሴት መካከል ያለው ጋብቻን ብቻ እንደፈጠረ በማመን የተመሳሳይ ጾታ ጋብቻና የጾታ ቅይይር ልምምዶች ከመለኮታዊ ዓላማ ጋር የሚጋጩ እንደሆነ ገልጻለች። የቤተ ክርስቲያን ሕግጋት የቤተ ክርስቲያኗ መተዳደሪያ ደንብ ላይ ጋብቻ በሁለት ተቃራኒ ጾታዎች ወንድና ሴት መካከል የሚደረግ መንፈሳዊና ሕጋዊ ትስስር እንደሆነ በግልጽ እንደተገለጸ አስፍራለች። ከዚህም ውጭ ያሉ ልምምዶችን በሙሉ እንደምትቃወም ትገልጻለች። ከሌሎች አባላት ልዩነት ቤተ ክርስቲያኗ ከተመሳሳይ ጾታ ጋብቻን የሚደግፉ የለዘብተኛ ስነ መለኮት አራማጆችና በሉተራን ስም የሚጠሩ ድርጅቶች ጋር ምንም አይነት ግንኙነትና ትብብር እንደሌላት ገልጻለች። እነዚህ አስተሳሰቦች ከእግዚአብሔር ቃል ጋር የማይጣጣሙና በእግዚአብሔር እውቀት ላይ የተነሱ እንደሆነ ትገልጻለች። ለሀገር ጥሪ ቤተ ክርስቲያኗ ትክክለኛው መጽሐፍ ቅዱሳዊ ትምህርት በአገሪቱ ያሉ ሁሉም አብያተ ክርስቲያናትና በሕዝቡ ዘንድ ተከብሮ እንዲኖር የምትፈልግ መሆኗን አሳስባለች። ቤተ ክርስቲያኗ ከታሪክ ጀምሮ የእግዚአብሔር ቃል መሰረት በማድረግ ወንጌልን በማድረስ ትምህርትና ጤና ዘርፎችን በማራመድ ለሀገሪቱ ሕዝብ አገልግሎት እያበረከተች እንደምትገኝና ለወደፊትም ይህንን ራዕይ እንደምትከተል በመግለጫ ማውጣቷ የዘገብነው በሳምንቱ መጨረሻ ነበረ። በሳምንቱ ከወጡ ሀገራዊ ዜናዎች ስናልፍ የኢትዮጵያ ህዳሴ ግድብ በቀዳሚነት ከወጡ መረጃዎች አንዱ ነበረ። የኢትዮጵያ ወንጌላውያን ምዕመን ታላቁን የህዳሴ ግድብ ሀገራዊ ድል ነው ሲሉ ገልጸዋል። የኢትዮጵያ ወንጌላውያን ምዕመን በ5 ቢሊዮን ዶላር ወጪ የተገነባው ታላቁ የህዳሴ ግድብ መገንባት ወንጌላውያን እንደ ሀገር ሆነ እንደ ወንጌል አማኞች የጋራ ታሪካዊ ድል መሆኑ ተገልጸዋል። ይህ አስተያየት የቀረበው ጠቅላይ ሚኒስትር ዶክተር አብይ አህመድ ታላቁን ግድብ በይፋ ከፍተው ከአፍሪካ ሀገሮች መሪዎች ጋር ያደረጉት ንግግር ተከትሎም ነው። ጠቅላይ ሚኒስትሩ ግድቡን ትልቅ ስኬት ብለው በመግለጽ አፍሪካውያን ብቻቸውን ማድረግ እንደሚችሉ እንደሚያሳይም ተናግረዋል። እንደሚያሳይም አስረድተዋል። ምዕመኑ የግድቡን መገንባትና ሀገራዊ ክንውንና ለረጅም ጊዜ የቀረቡ ጸሎቶች መልስ መሆኑን ተናግረዋል። በቤንሻንጉል ጉሙዝ ክልል በሚገኘው በዚህ ግድብ እስከ 5000 ሜጋዋት ኤሌክትሪክ ያመነጫል። ይህም የኢትዮጵያ ኤሌክትሪክ እጥረት ለማስወገድ እንዲሁም ለኬንያ፣ ሶማሊያና ደቡብ ሱዳን ሀገሮች ኤሌክትሪክ ኃይል ለማቅረብም ያስችላል። ግድቡ በዋናነት በውስጣዊ የገንዘብ ምንጮች ተገንብቶ የተለየ ታሪካዊና ኢኮኖሚያዊ ኩራት የሚያስገኝ ሲሆን ከጠቅላላው ወጪው 91% በኢትዮጵያ ፌዴራል ባንክና በኢትዮጵያ ንግድ ባንክ በመሆኑ በሁለቱ የውስጥ ባንኮች የተገኘ ሲሆን የቀረው 9% በመቶ ደግሞ በዲያስፖራው በቦንድና በስጦታ የተሰበሰበ ነበር ተብለዋል። ግድቡ ከ14 ዓመት በፊት የተጀመረ መሆኑ የተገለጸ ሲሆን በዚህም ሀገር ውስጥና በውጭ ሀገር ያሉ ኢትዮጵያውያን በጋራ ባደረጉት ድጋፍና ቁርጠኝነት የህዳሴው ግድብ ሊጠናቀቅ ችለዋል። መረጃው የክርስቲያን ዴሊ ነው። ከዋቄ ፈታ ወደ ልዩ መገለጥ የተሰኘው በወንጌላዊ ዶክተር በቀለ በዳዳ የተጻፈው መጽሐፍ በይፋ በዚህ ሳምንት ውስጥ ተመርቀዋል።
ከዋቄ ፈታ ወደ ልዩ መገለጥ የተሰኘው በወንጌላዊ ዶክተር በቀለ በዳዳ የተጻፈው መጽሐፍ በይፋ ተመረቀ። መስከረም 4 ቀን 2018 ዓ.ም በተካሄደው በዚህ የመጽሐፍ ምረቃ ላይም ልዩ ልዩ ተጋባዥ እንግዶች እንዲሁም የቤተ ክርስቲያን መሪዎችና አገልጋዮችም ተገኝተዋል። በዕለቱም የመክፈቻ ንግግር ያደረጉት የኢትዮጵያ መሠረተ ክርስቶስ ቤተ ክርስቲያን ፕሬዝዳንት የሆኑት ፓስተር ደሳለኝ አበበ ወንጌል አማኙ መጽሐፉን በማንበብ ተሳትፎ እንዲያደርግም ጥሪያቸውንም አቅርበዋል። ዶክተር ማሙሻ ፈንታ በንግግራቸውም ሁሉም ባህልና ሃይማኖቶች የየራሳቸው ሀሳብ መኖሩን በመግለጽ ነገር ግን አንዳንድ በልምምድ የመጡ ሃይማኖቶችና ባህሎች እንዳሉም በማንሳትም ገልጸዋል። ወንጌል ባህል ጠል እንድንሆን እንደማያደርግና የወንጌል ዋነኛ መልእክትም የሳተውን እይታና ግንዛቤን የሚያጠራ መሆኑንም በምርቃቱ ወቅትም ተወስቷል። የመጽሐፉ ዋነኛ ዓላማም በቅይጥ ክርስትናና በባህል ስም የሚደረጉ ተግባራትና አምልኮን ለማጥራት ያሰበ መሆኑንም ተነግሯል። በፕሮግራሙ መጽሐፉ ዋቄ ፈታና የኦሮሞ የባህል ሃይማኖትን የዳሰሰ መጽሐፍ መሆኑም በመድረኩም ተወስቷል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ኅብረት ፕሬዝዳንት ፓስተር ጻድቁ አብዶ ባስተላለፉት መልእክትም ባህሎችን በእውነተኛ ወንጌል በመዋጀት ሰዎችን ወደ ጌታ ማምጣት እንደሚገባም ተናግረዋል። በምረቃት መርሃ ግብሩ ላይም ተጋባዥ ዘማሪያን በመገኘት የዝማሬና የአምልኮ ጊዜም ተደርጓል። በአምስት ምዕራፎችና ከ400 በላይ ገጾች በተዋቀረውና ከዋቄ ፈታ ወደ ልዩ መገለጥ የተሰኘው መጽሐፍ መታሰቢያነቱ ለቄስ ዶክተር ቶሎሳ ጉዲና መሆኑንም የመጽሐፉ ጸሐፊ ወንጌላዊ ዶክተር በቀለ በዳዳም ገልጸዋል።
መጽሐፉ ሲጀመር እኔ ራሴ ያለፍኩበትን የህይወት ውጣ ውረድና ያሳለፍኩትን አምልኮ ምን እንደነበረ ከየት ከየት ወደ የት እንደተሻገርኩ የሚያሳይ ነው። በመጀመሪያ ደረጃ ሲጀመር መጽሐፉ በተለይ ሃይማኖትና ባህል የተለያዩ ገጽታ ያላቸው ደግሞ አብሮ የሚሄዱበትም ጊዜ እንዳለ ግን በዚህ በዋቄፈታ እምነት ውስጥ ግን ባህላዊ ሃይማኖቶች ቢኖሩ፣ ባህላዊ ነገሮች ቢኖሩ በአብዛኛው ግን ሃይማኖታዊ ነገሮች ናቸው። ስለዚህ ይሄን ሃይማኖታዊ ነገር ሰው በትክክለኛ በቁሙ እንዲረዳው የሚያምንም የማያምንም የሚያውቀውም የማያውቀውም በቂ መረጃ አግኝቶ በትክክል ዋቄፈታ ምን እንደሆነ፣ ኢሬቻ ምን እንደሆነ እንዲገነዘብ፣ ለቅዱሳንም ማለትም በቤተክርስቲያን አካባቢ ላሉ ሰዎችም ከቤተክርስቲያን ውጭ ላሉ ሰዎችም በቂ መረዳት እንዲኖራቸው የተደረገ ትንታኔ እና የጥናታዊ ስራ ነው። ስለዚህ ሁሉም ሰው ቢያገኝ ግማሹ ለሕይወቱ፣ ግማሹ ለትክክለኛውን ነገር ለዳኝነት ለመስጠት ይረዳዋል ብዬ አስባለሁ እና መጽሐፉ በኢትዮጵያ ውስጥ ላሉ ትምህርት ቤቶች፣ መጽሐፍ ቅዱስ ትምህርት ቤቶች፣ ጥናት የሚያደርጉ፣ በዚህ ጉዳይ ጥናት የሚያደርጉ ሰዎች፣ የሃይማኖት ተከታዮች፣ ክርስቲያኖች ቢያገኙት ለሁሉም ሰው ተገቢ የሆነ መረዳትን ይሰጣል። እንደገና ደግሞ ሚዛናዊ ለመሆንም ይረዳል።
ከፎከስ ሚኒስትሪ የመጡት ዶክተር ኤልያስ እንደገለጹትም ሚኒስትሪያቸው ከ45 ሺህ በላይ ተማሪዎች እንዳሉትና ወንጌል ወዳልደረሰባቸው አካባቢዎች እንደ ሚኒስትሪ እየሰሩ እንዳሉም የገለጹም ሲሆን፣ በተጨማሪም በዋቄፈታ ባህላዊ ሃይማኖት ዙሪያም መጽሐፉ ተደራሽ እንዲሆንም የበኩላችንን ድጋፍ በማድረግ ለ12 ሚሊዮን ሕዝብ መድረስ እንደሚገባም ተናግረዋል። በፕሮግራሙም ቄስ ዶክተር ቶሎሳ ጉድናም በቃል ያገለገሉ ሲሆን የተዘጋጀው መጽሐፍ ለትውልዱ በረከትና ትልቅ አስተዋጽኦ ያለው መሆኑንም ተናግረዋል። በመጨረሻም መጽሐፉን የቤተ ክርስቲያን ፕሬዝዳንቶች፣ የአብያተ ክርስቲያናት ተወካዮች እንዲሁም የቤተ ክርስቲያን አባቶች መርቀው ለታዳሚያንም በይፋም ቀርቧል።
በሳምንት ውስጥ ወደ ዘገብነው አሳዛኝና ድንገተኛ ወደሆነው መረጃ ስናልፍ በሕይወት ምንጭ ዓለም አቀፍ ቤተ ክርስቲያን የደረሰው አደጋ ይመለከታል። የሕይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን JSL Church በመሬት መንሸራተት ጉዳት ደርሶባታል። በፓስተር ዘነበች ገሰሰ የምትመራው የሕይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን JSL ከሰሞኑ በደረሰን የመሬት መንሸራተት አደጋ የሕፃናት መማሪያ ክፍሎች፣ ቢሮዎች፣ መጸዳጃ ቤቶች፣ store የመሳሰሉት የቤተ ክርስቲያኗ ንብረት ላይ ከፍተኛ ጉዳት ደርሶባት ሙሉ ለሙሉ ወደ ታች ሰምጠዋል። ከዚያም ባለፈ ጉዳቱ በዚህ የሚያቆም እንዳልሆነ በባለሙያ ተረጋግጦ በሂደት ወደ ተቀሩት ቢሮዎችና የማምለኪያ አዳራሽ ሊዛመት እንደሚችል ተነግሯል። የሚመለከተው የመንግስት አካላት ሌሎች አማራጮችንም ማመቻቸት እንዲችሉ ተጠይቋል። የጄኤምኤም ቴሌቪዥን ቤተ ክርስቲያኗ አሁን ያለችበትን ሁኔታ በተመለከተ የሕይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን ባለራዕይ የሆኑት ፓስተር ዘነበች ገሰሰን አናግሯታል።
ቅዱሳን እንዴት ከረማችሁ? እንዴት ሰነበታችሁ? ፓስተር ዘነበች ገሰሰ ነኝ ከህይወት ምንጭ ኢየሱስ ዓለም አቀፍ ቤተክርስቲያን። በኢትዮጵያ ከኢትዮጵያ ውጪ ያላችሁ ኢትዮጵያውያንና ኤርትራውያን የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰላምና ጸጋ የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሁን በማለት ሰላምታዬን አቀርባለሁ። የእግዚአብሔር ቤተሰቦች፣ ከባድ ችግር ገጥሞን ነው ዛሬ ወደፊታችሁ የመጣሁት። ቤተ ክርስቲያናችን እንደምታውቁት በተለያየ መከራ፣ ፈተና፣ ችግር ስታልፍ ቆይታለች። ታውቃላችሁ። ከነበርንበት ቦታ ወጥተን ይሄኛውን ቦታ ተረክበን በአሜሪካ፣ በአውሮፓ፣ በካናዳ ያላችሁ ቅዱሳን እንዲሁም የቤተ ክርስቲያኗ አባላት ተረባርባችሁ የሰራችሁት የህፃናት መማሪያ ቢሮዎች ጠቅላላ ይኸው በእንደዚህ መሬት ተንሸራቶ ከባድ ችግር ላይ ነን ያለ ነው። ገና መስከረም ነጋ ብለን አንድ እሁድ ስንል ነው ይሄ ነገር የገጠመን። ባለፉት ጊዜያት የደረሰብንን ቤተክርስቲያናችን ሀዘን ታውቃላችሁ። ከዛ ሀዘን አገግመን እንደገና እናገለግላለን፣ ለጠራን ራዕይ ወደኋላ አንልም በማለት ወገባችንን ታጥቀን ስንነሳ ደግሞ ሌሊቱን እንደዚህ ቤተክርስቲያኗ ተንሸራቶ የ2 ሜትር ያክል ገብቷል ወደ ውስጥ። ቢሮዎቹ በሙሉ ፈርሰዋል። አዳራሹ ጋር አሁን ሊደርስ ነው። ውጡ እየተባልን ነው ያለ ነው። በጣም ግራ ገብቶናል። ጸሎት ያስፈልገናል። በኢትዮጵያ ከኢትዮጵያ ውጭ ያላችሁ፣ ይሄ ደግሞ የሚመለከታችሁ የመንግስት አካላት መታችሁ በማየትና ምን መደረግ እንዳለበት እንድታግዙን፣ ከወረዳ እስከ ጠቅላይ ሚኒስቴር ድረስ ቢሮ ይሄ እንዲደርስ share አድርጉልን። እቃችንን ይዘን እየተሰደድን ነው ያለነውና እባካችሁ share አድርጉት ሁሉም ጋር እንዲደርስ። እዚህ መታችሁ ስታገለግሉ የነበራችሁ፣ ከዚህ በፊት አብራችሁን የቆማችሁ፣ ቀጥሉ በርቱ ስትሉን የነበራችሁ፣ መታችሁ የደረሰብንን ችግር በማየት በጸሎትም በገንዘብም አብራችሁን እንድትቆሙ በጌታ ፍቅር እጠይቃለሁ። አብያተ ክርስቲያናትም መታችሁ ይሄንን እንድትመለከቱ፣ የሚመለከታቸው አካላቶች ጋርም እንዲደርስ share እንድታደርጉት አደራ ላለሁኝ። የወንጌል አማኞች አብራችሁን እንድትቆሙ በጌታ ፍቅር እጠይቃለሁ። እግዚአብሔር አብዝቶ ይባርካችሁ። ምን ማለት እንደምችል ቃላት አጥሮኛል። ውጊያችን ብዙ ቢሆንም በብዙ ብንፈተንም ግን ድሉ የኛ እንደሆነ አምናለሁ። እግዚአብሔር ከኛ ጋር እንዳለ አምናለሁ። ጌታ ይባርካችሁ። ጸልዩልን።
ወደ ባህር ማዶ ወደ ያዝናቸውና በሳምንቱ ወደ ተከሰቱት አበይት ክስተቶች እናልፋለን። በዲሞክራቲክ ሪፐብሊክ ኮንጎ ምስራቃዊ ክፍል በተፈጸመ የጅምላ ግድያ ከ100 በላይ ሰዎች የሞቱት በያዝነው ሳምንት ውስጥ ነበረ። ጥቃቱን በሰሜን ኪቩ ክልል ውስጥ በንስቶና በፓንቶዱ መንደሮች ባሊያድ ዲሞክራሲያዊ ኃይሎችና ተዋጊዎች ክርስቲያኖችን መሰረት ያደረገ ጥቃት ማድረሳቸው ተገልጸዋል። በዚህ ስፍራም አብዛኞቹ መንደሮች ክርስቲያኖች በሆኑ ሰዎች የተሞሉ ናቸው። በዚህ ምክንያት ጥቃቶቹ በክርስቲያኖች ላይ ያነጣጠሩ መሆናቸውን የቤተ ክርስቲያን ካህናትና የአካባቢው ነዋሪዎች ጥቃቶቹ በጣም አሰቃቂ እንደነበሩ ገልጸዋል። በንቱዮ መንደር ብቻ በግምት 70 ሰዎች ተገድለዋል። አብዛኞቹ በገጀራ ተጨፍጭፈዋል። ሌሎች ደግሞ ለመሸሽ ሲሞክሩ በጥይት ተመትተዋል። ጠላቶች ቤቶችን፣ ሞተር ሳይክሎችንና መኪኖችን ያቃጠሉ ሲሆን እንዲሁም የአካባቢው ነዋሪዎችን አፍነው ወስደዋል። ይህ የጅምላ ግድያ በክልሉ ሲፈጸም ለሶስተኛ ጊዜ መሆኑ ተነግሯል። በሐምሌና በነሐሴ ወር ብቻ በኢቱሪ ክልል በድምሩ 99 ሰዎች ተገድለዋል። የሰብአዊ መብት ተሟጋች ድርጅቶች በርቀት ላሉ አካባቢዎች ተጨማሪ ጥቃቶች ሊከሰቱ እንደሚችሉ ያስጠነቅቃሉ። በሺዎች የሚቆጠሩ ቤተሰቦች በጥቃቶቹ ምክንያት ቤታቸውን ለቀው ሸሽተዋል። አሁን ባይቻና በሌሎች ከተሞች ውስጥ ሰብአዊ ድጋፎች እንደሚያስፈልግም ተገልጸዋል። የኮንጎ መንግስትና ዓለም አቀፍ ማህበረሰብ ለሲቪላን ሰዎች ጥበቃ ለመስጠትና ጥቃቶችም ለማስቆም እርምጃ በመውሰድ ድርጊቱን እንዲያወግዙ ጥሪ ማድረጋቸውን ክርስቲያን ቱዴይ በዘገባ አውጥቶ ነበረ። የተወደዳችሁ የጄኤምኤም ቤተሰቦች፣ በሳምንት ውስጥ የተካተቱትን ዜና ሽፋን ሰጥተናቸው ከነበሩት ክንውኖች የመረጥናቸውን ወደ እናንተ አድርሰናል። ከቀሪ የጄኤምኤም ቴሌቪዥን ፕሮግራሞች ጋር እንድትቆዩ እንጋብዛለን። ሰላም ለእናንተ ይሁን።